የአርማጭሆና አካባቢው የአማራ ፋኖ በጎንደር ዕዝ ጎቤ ክፍለ ጦር በርካታ ጀብዶችን እያስመዘገበ እንደሚገኝ ለኢትዮ 251 ሚዲያ የደረሰው መረጃ ያመላክታል። ከአማራ ፋኖ በጎንደር ዕዝ የጎቤ ክፍለ ጦር ቃል አቀባይ ፋኖ መምህር አስፋው አደራጀው፣ እንደምን አለ?
ሰላም ጤና ይስጥልን። እንደምን አሉ?
አለን፣ ደህና ነን። እስኪ እንግዲህ ያሉትን መረጃዎች ለአድማጭ ተመልካቾቻችን ለኢትዮ 251 ሚዲያ ቤተሰቦች አድርስልን።
በወልቃይቱ መስመር ላይ የተቆረጠ መንገድ አለ። ያንን በጽሁፍ ደረጃ ያላጠናቀርኩት ስለሆነ ነው። ትናንት ያው ሙሴ ባምባ አካባቢ ቦታ አሁን በፋኖ ስር ቁጥጥር ነው ያለ። የተወሰነ የመከላከያ ኃይል ፈረስ መግሪያ የሚባል አካባቢ ላይ አለ። ከዛ ውጭ ያሉት ከተሞች ሙሉ በሙሉ በነጻ ወጥተው በፋኖ ስር ቁጥጥር ነው የሚገኙት። በማዕከላዊ ጎንደር ዞን በላይ አርማጭሆ ወረዳ ብልጽግና መራሹ ቡድን እና የእሱ ተላላኪ ቡድኖች ሽንፈታቸውን አምነው መቀበል ሲያቅታቸው በላይ አርማጭሆ ወረዳ በሚገኙ የማህበረሰብ ክፍሎች ላይ ከፍተኛ የሆነ ሰብአዊ ክብር የሚነካ ድብደባና በስነ ልቦና ላይ ከፍተኛ ጉዳት እያደረሱ ይገኛሉ። በላይ አርማጭሆ ወረዳ ነዋሪ የሆኑ ህዝብ ሁሉ የአማራ የነጻነት ትግል ደጋፊ ሆኖ እያለ ብልጽግናና መራሹ ቡድን ሌላ የብሔር ክፍፍል ወይም ደግሞ ህዝቡን በብሔር ከፋፍሎ ለማጣላት እና የብሔር ክፍፍል ለመፍጠር ቢያስብም ጀግናውና አዋቂው የላይ አርማጭሆ ወረዳ ህዝብ ግን የመንግስትን ሴራ የመንግስት ሴራ መሆኑን አውቆ የነጻነት ትግሉ የመላው አማራ ክልል ህዝብ መሆኑን በጥልቅ ግንዛቤ ውስጥ ያውቃል። ሆኖም ግን የብልጽግና ተላላኪ አመራሮች ነጻ ቀጠና በሚል ስያሜ በላይ አርማጭሆ በመስጠት ለላይ አርማጭሆ በመስጠት ህዝቡን በግዴታ ሰልፍ እንዲወጣ ለማስገደድ ቢሞክሩም ህዝቡ ከከተማው ትክል ድንጋይ ወደ ገጠር አካባቢ እየተሰደደ ይገኛል። ያው ሁሉም ማህበረሰብ በግዴታ ሰልፍ እንዲወጣ ነው የተደረገው። ነገር ግን ማህበረሰቡ አይ አንወጣም በሚል ወደ ገጠር አካባቢ ነው እየተሰደደ የሚገኘው። ይህ ቡድን ትምህርታቸውን የሚማሩ ተማሪዎችን በግዴታ በማስወጣት በቀን 30/07/2016 ዓመተ ምህረት ሰላማዊ ሰልፍ ለማድረግ ጥረት አድርጓል። ቢሆንም ግን ሰልፉ በህዝቡ ዘንድ ተቀባይነት የሌለው፣ ተቀባይነትን ያላገኘና ከእውነት የራቀ መሆኑን አጠቃላይ የላይ አርማጭሆ ወረዳ ማህበረሰብ አውግዟል ማለት ነው። በቀን 29/07/2016 ዓመተ ምህረት በብልጽግና ተላላኪ ቡድኖች ከላይ አርማጭሆ በመነሳት ከነጻነት ታጋዮች ጋር ከፍተኛ የሆነ ተኩስ ቢከፍቱም የነጻነት ታጋዮችና የላይ አርማጭሆ ወረዳ ማህበረሰብ በመተባበር የብልጽግና ተላላኪ ቡድኖች ጋር ከፍተኛ እርምጃ ተወስዶባቸዋል ማለት ነው። ያው በጣም ከፍተኛ የሆነ እርምጃ ነው የተወሰደው። ወደ 5 ጸረ ሽምቅ የሚባል ኃይል ነው ወይም ተላላኪ ቡድን የተመታው። ሌላው የብልጽግና ፓርቲ መሸነፉን ማመን ሲያቅተው ማህበረሰቡን በግዴታ የድጋፍ ሰልፍ እንዲደረግለት በማስገደድ የአካል ደህንነት መብትንና በህይወት የመኖር መብት የሚለውን ተፈጥሯዊ መብት ከህዝብ መንጠቅ በህዝብ ላይ ከፍተኛ የሆነ በደል እያደረሰ መቆየቱ የማይዘነጋ ቢሆንም አሁንም በቀን 30/07/2016 ዓመተ ምህረት በምዕራብ ጎንደር ዞን ሸዲ ከተማ በተጨማሪ ከላይ አርማጭሆ በተጨማሪ ማለት ነው ሸዲ ከተማ ላይ ህዝቡን በማስገደድ ድጋፍ እንዲሰጡ ወይም ደግሞ የድጋፍ ሰልፍ እንዲያደርጉ በማድረግ ለድጋፍ አልወጣም ያሉትን የማህበረሰብ ክፍሎች ከባድ አካላዊ ቅጣትና የህይወት እርምጃ እየወሰደ ይገኛል ማለት ነው። የከተማው ማህበረሰብ ወይም ደግሞ ሸዲ ከተማ ላይ የሚገኘው ማህበረሰብ አልወጣ ቢለው ብልጽግና መራሹ ቡድን የገጠሩን ማህበረሰብ መኪና በመላክ አጠቃላይ የገጠሩ ማህበረሰብ ሸዲ ከተማ ላይ ሂዶ በግዴታ ከፍተኛ የሆነ ሰልፍ እንዲያደርግ ቢሞክርም ማህበረሰቡ ግን እምቢኝ ብሎት ወደ ሰልፉ ያልተሳተፈለት ሁኔታ ነው ያለው ማለት ነው። ከዚህ በተጨማሪ በተለያዩ አካባቢዎች እና በተለያዩ ከተሞች ሰልፍ ለማድረግ ሙከራ ተደርጓል። የድጋፍ ሰልፍ እንዲደረግለት ይሄን የድጋፍ ሰልፍ ግን አጠቃላይ ማህበረሰቡ የማይቀበለው፣ ከእውነት የራቀ እና ከኢትዮጵያ ባህልና ወግ ጋር ያልተያያዘ መንግስት መሆኑን በአጠቃላይ ማህበረሰቡ ጨብጥ ይዟል ማለት ነው። ስለዚህ አሁንም የአማራ ክልል ህዝብ እንዲያውቀው የሚገባው የነጻነት ትግሉ የግለሰቦች ሳይሆን አጠቃላይ የክልሉ ህዝብ መሆኑን እያሳሰብን፣ በተለይ በላይ አርማጭሆና በዚህ በታች አርማጭሆ መካከል የተለያዩ ግጭቶች እንዲፈጠሩ መንግስት የተለያዩ ትንኮሳዎችን እያደረገ ነው። ማህበረሰቡ ግን በጣም የተሻለ ግንዛቤ ይዞ ከነጻነት ትግሉ ጋር አሁንም በርካታ የላይ አርማጭሆ ወረዳ ማህበረሰቦች እየተሳተፉና የነጻነት ትግሉ አባል በመሆን እየተቀላቀሉ ይገኛሉ ማለት ነው። መልእክቴን ማስተላለፍ የምፈልገው አጠቃላይ የአማራ ክልል ህዝብ፣ የማዕከላዊ ጎንደር ዞን የላይ አርማጭሆ ነዋሪና አጠቃላይ በዚህ አካባቢ የሚገኝ ማህበረሰብ ሙሉ በሙሉ ከአማራ ነጻነት ታጋዮች ጋር ጎን ተሰልፈው ይሄንን የመጣብንን ወረርሽኝ ማስወገድ እንዳለብን ለመናገርና ለማስጠንቀቅ ያህል ነው። በእኔ በኩል ያለኝን ሀሳብ ጨርሻለሁ። በጣም አመሰግናለሁ።